ጤና ይስጥልን ክቡራን የዋዜማ አድማጮች፣ እንደምን ሰንብታችኋል? ይህ በመጽሐፍትና በጸሐፊያን ላይ የምንነጋገርበት ምዕራፍ አንድ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን በአለቃ ወልደ ማርያም የተጻፈውን የአፄ ቴዎድሮስን ዜና መዋዕል እንዳስሳለን። አብራችሁን ቆዩ። ዳግማዊ አፄ ቴዎድሮስ ብዙ የተባለላቸውና ብዙ የተነገረላቸው ንጉሥ ነበሩ። በዘመናቸውም ይሁን ከሞታቸው ጥቂት ዓመታት በኋላ የተጻፉላቸው ሶስት ሕይወታቸውንና የመንግስታቸውን ታሪክ የሚመለከቱ ዜና መዋዕሎች ብቻ ቴዎድሮስን ከሌሎች ነገስታት ይልቅ ብዙ የተጻፈላቸው ንጉሥ ያደርጓቸዋል። በዘመናችን እንኳን ቴዎድሮስ የብዙ ታሪካዊ ልብ ወለዶች፣ ቲያትሮችና ግጥሞች መነሻ ሆነው ቀርበዋል። ያም ሆኖ ግን እኚህ በርካታ ጽሑፎች ስለ ቴዎድሮስ የሚነግሩን በአብዛኛው አንድ ነገር ነው። ቴዎድሮስ ጀግና ለሚለው የአማርኛ ቃል አካላዊ መገለጫ እስኪመስሉ ድረስ ከተፈጥሯዊ ስብዕና እጅግ ከፍ ያለ ማንነት ያላቸው እየሆኑ ይቀርባሉ። የቀድሞውም ይሁን የአሁኑ መንግስታት አገርን ወደ ጦርነት ለማስከተት የሚጠቀሙበት የወኔ መቀስቀሻ ታሪክም ነው የቴዎድሮስ ታሪክ። እንደ ታሪክ ከሚጠቀሱት ውስጥም እጅግ ብዙ ልቦለድነት ያለባቸው፣ በእውነታ ላይ ያልተመሰረቱ የቴዎድሮስ ገድሎች ይገኙባቸዋል። የዛሬ ምርጫችን የሆነው የአለቃ ወልደ ማርያም ዜና መዋዕል ግን ከነዚህ ሁሉ ለየት ያለ ባህሪ ያለው ነው። ከታሪከ ነገስት አጻጻፍ በተለየ የታሪኩ ባለቤት የሆኑትን ንጉስ የሚተችና ባጠፉት ጥፋት የሚወቅስ ታሪክ ነው። ይህ መጽሐፍ ምናልባትም አፄ ቴዎድሮስ ከሞቱ በኋላ መጻፉ ለጸሐፊው ነፃነት እንደሰጣቸው ይገመታል። ሁለመናቸው እሳት እንደሆነ የሚናገሩላቸው አስፈሪ ንጉስ ዘመን ይህን የመሰለ ነቀፋ መጽሐፍ የማይሞከር ነገር ይመስላል። ይህን መጽሐፍ ለዚያን ዘመኑ ታሪክ ወሳኝ የሚያደርጉት ልዩ ባህሪያት አሉት። ከነዚህም ባህሪያቱ መካከል አንደኛው የጸሐፊውን የአይን ምስክርነት ጭምር ያለበት መሆኑ ነው። ጸሐፊው አለቃ ወልደ ማርያም በሚተርኩት አንድ ገጠመኛቸው ምክንያት ምን ያህል ለንጉሱና ለጳጳሱ ለአቡነ ሰላማ የቀረቡ መሆናቸውን መረዳት ይቻላል። ይህን ገጠመኛቸውን ጸሐፊው እንዲህ ሲሉ ይገልጹታል። በዚህም ዘመን አቡነ ሰላማን ንጉስ ተጣልተው ክህነትም እንዳይሰጡ ከልክለው በመቅደላ 3 ዓመት ተቀመጡ። በጎንደር ጥፋትም እጅግ አዘኑ። ሰውም ከሰው ተጣልቶ ከቴዎድሮስ መዓት ይጣልህ እያለ ሲረግም ሲመርቅም ከቴዎድሮስ በረከት ይክፈልህ ይል ነበር እንጂ በዚያን ጊዜ የነፍስ ሐሳብ አልነበረም። ነገር ግን አቡነ ሰላማን ንጉስ ምኒልክን እጅግ ይወዱ ነበርና ከንጉስ ምኒልክ ጋር እንዲኖሩ ደብዳቤ ወደ ሸዋ ላኩ። ይህስ ደብዳቤ ጳጳሱ የቁም እስር ሆነው እንዴት ተጥፎ ወጣ ቢሉ ይህን ታሪክ የጣፈ አገሩ ሸዋ ሙሂ ቆላ ወረው ነው። ስሙም ወልደ ማርያም ይባላል። በፍቅርም ልጅ ሆኖ ከአቡነ ሰላማ ጋር ሲኖር ደብዳቤ ጻፍልኝ አሉት። እርሱም የአገሬ ንጉስ ቢመጣልኝ አገሬ እገባለሁ እበቃለሁ። ነገር ግን ይህ ደብዳቤ በመንገድ የተያዘ እንደሆነ ንጉሱ ጣፊውን አምጡ ይላሉ፣ በተገኘው ጊዜ ዓይኔ ሲያይ ገደል ይጥሉኛል ሲል እጅግ ተጨነቀ። ከዚህ በኋላ ብሞትም እግዚአብሔር እንደ ቸርነቱ ያድርግልኝ ብሎ ጥፈት ጀመረ። ደግሞም እጅግ ቢፈራ ለጳጳሱ የጥበብ ቀለም አበጅቶ ከመንገድ ቢያዝም በተጻፈው ወረቀት ቀለሙ አይታይም፣ ኋላ በብልሃት ቀይ ሆኖ ይገለጣልና ከጌታዬ ከንጉሱ ሲደርስ አሁንም በዚህ ልጣፈው አለው። ጳጳሱም ጥፈህ አሳየኝ አሉት። እርሱም እንደ ጥበቡ ጥፎ ሰጠው። አይተው ጥበብህ ደግ ነው፣ ነገር ግን ሃይማኖት እንዳይጎድል በጥቁር ቀለም ጣፈው። እግዚአብሔር በሃይማኖት ከክፉ ነገር ጠብቆ ከልጄ ከምኒልክ ሸዋ ያደርሰኛል አሉ። አለቃ ወልደ ማርያም ለአቡነ ሰላማ የነበራቸው ቅርበት በመካከላቸው በነበረው የምስጢር ውይይት ማየት ይቻላል። ጸሐፊውም የቴዎድሮስን ቁጣ እስከ መጋፈጥ ሊያደርስ የሚችል ትልቅ ውሳኔም ላይ ደርሰው እንደነበረ ይኸው ታሪካቸው ያሳየናል። ሁለተኛው የዚህ መጽሐፍ ልዩ ባህሪ በንጉሱ በአፄ ቴዎድሮስ የተደረጉትን የጭካኔ ድርጊቶች ለመተቸት መሞከሩ ነው። ለዚህ ማሳያ ከሚሆኑት አንዱ ንጉሱ ያሳለፉት አንድ የፍርድ ውሳኔ ያመጣውን ፍርሃት የሚገልጸው ታሪክ ነው። እንዲህ ይነበባል። ከዚህ በኋላ ወደ በጌምድር ተመልሰው ግብር እየተቀበሉ ሽፍታም እየሸሸ ይቀመጡ ጀመር። ከዚህም ጊዜ ወንበዴ ከዱር ሌባ ከመንደር አልተገኘም። ቅጣቱ እጅግ ጥኑ ስለሆነ 4 ቀንም ወደ ንጉሱ ቲዝባ የሚባል አገር ሊጮ ተሰብስቦ መጣ። ምነው ቢሉት ጃንሆይ ያባተ ብለው ለድሃው አዋጅ ከነገሩለት እኛም ያባት አለን፣ ሌሊት ገስግሰን በረት ከፍተን ላም ነድተን ሰው ሲተኛ ግድግዳ ምሰን ያገኘነውን ወስደን እንኖራለን አሉ። ንጉሱም በጥበብ እናንተ አሁን ጥቂቶች ናችሁና ሁላችሁም አንዱ ናችሁ ንገሩኝ ብለው ቀን ለክተው ሰደዷቸው። ደስ እያላቸው ተመለሱ። ከዚህ በኋላ ቀን ሲደርስ አምባ ይፈርስ እንዲሉ ጎበዙ ሽማግሌው ሳይቀር ተሰብስቦ መጣ። እንደፊተኛው ቃል ንገሩኝ አሏቸው እየሳቁ። ነገሩንም ተናግረው በጨረሱ ጊዜ ንጉሱ እኔ የምሰጣችሁ የአባታችሁ ይህ ነው ብለው ከልቦ የሞት ቃል ሲወጣ በዙሪያው የቆመው ወታደር ያንን የተሰበሰበ ባላገር እንደ ዘረፋ በግ እየተሻማ በነፍጥ በጎራዴ በጦርም ተካፍሎ ጨረሰው። ከዚህም ወዲህ ዋዛ የሚመስል ነገር በንጉሱ ፊት የሚናገር አልነበረም። ብላታ በቀቱም የሚባሉ ጨዋታ የሚያውቁ ነበሩ። አጼ ቴዎድሮስም ብላታ በቀቱ ጨዋታ ታውቃለህ አሉኝ፣ እስኪ አጫውተኝ ቢሉ ጃንሆይ በዋዛው ጊዜ አውቅ ነበር፣ ዛሬስ ረስቼዋለሁ አሉ። ይህም የፍርሃት ጥበብ ይመስላል። ከዚህ አሁን ካነበብነው ታሪክ ጋር የሚመሳሰል ቴዎድሮስን በቀልድ ማናገርም ሆነ መተቸት ያስከትል የነበረውን ቅጣት ማሳያ አድርገው ያቀረቡትም ሌላ የታሪክ ምሳሌ አለ። ደግሞም የንጉሱ ምግባር እየተለወጠ የሀገር መዘረፍ ጧት ማታ በየቀኑ ልማድ ሆነ። እንዲህም ሲሆን ካህን ደብተራ በንጉስ ፊት እጅግ የተጸላ ሆነ። ሲሰድቡትም የሐሬ ግራጊ አቴና ወጊ ራሱን ታጣቂ ወገቡን ሰባቂ ይሉት ነበር። ከዚህም የተነሳ ከየምድሩ ነቅለውት ኖረ። የእርሻ ሁሉ መጋዞ ለንጉሱ ይገባ ነበር፣ ምድር በጄ በለው ነበርና። ለዚህም አማርኛ የሚያስረዳ ነገር አለቃ ፈንታ የማህደረ ማርያም ለንጉስ ባለሟል ሆነው 50 ብር ሰጡና ንጉስ ይህን ወስደህ አትበለውም ከቤት ትቀብረዋለህ ቢሎ ጃንሆይ መሬት በጄ ብለዋልና መቼም አያመልጣሉ። ለጊዜው ፍቅር አለና አማርኛውን ቢሰሙ ንጉስ ስቀው ዝም አሉ። ደግሞም ቤተክርስቲያን ደብረ ታቦር ላይ ሲሰሩ አለቃ ፈንታ ብለው ይህ ቤተክርስቲያን ስፋትና መጥበቡን እስኪያው ቢሎ በዚህ ዘመን ንጉስ ቄስ ብቻ 5 ሰሞነኛ እያሉ ጥቂት ጥቂት ያከብሩ ነበርና አለቃ ፋንታ ሲመልሱ በአማርኛ ቃል ለምደዋልና ጃንሆይ ለ5 ሰሞነኛ መቼም ይበቃል አሉ። የዚህን ሁሉ ነገር ውስጡን ቂም አድርገው ኑረው በመጨረሻ በጥቂት ነገር አስረው ወዲያው አስገደሉ። ይህ ትረካቸው በአንድ በኩል ቴዎድሮስ ከካህናት ጋር የነበራቸውን መቀያየም የሚያሳይ ሲሆን፣ በሌላ በኩል ደግሞ የቴዎድሮስ ጠባይ ተለውጦ ለጨዋታ ይነገሩ የነበሩ ቀልዶች እንኳን ለሞት ያበቁ እንደነበረ መግለጣቸው ነው። የንጉሱን ጠባይ እያደር እየከፋ መሄድና የሚገድሉትም የሰው ቁጥር ካገዳደላቸው ክፋት ጋር እየጨመረ መሄዱን አለቃ በጽሑፋቸው ውስጥ እየደጋገሙ የሚያነሱት ጉዳይ ነው። የቴዎድሮስ ቁጣ ገበሬውን፣ እርጉዝ ሴቶችንና ጡት ያልጣሉ ሕፃናትን ጭምር ሳይለይ ይፈጅ እንደነበረ ደጋግመው አሳይተዋል። ቀልድ በመሰለ ትረካ የነገሩን ዝፈኑልኝ ብሎ መጣላትም የዚሁ የንጉሱ አስፈሪ ባህሪ አንድ መገለጫ ነበር።
ጸሐፊው እንዲህ ይገልጡታል። እንዲህ በተደረገ ጊዜ ንጉሱ እጅግ ደስታ አድርገው በምገዛው አገር ሁሉ ያልዘፈነልኝ ጠላቴ ነው ብለው አዋጅ ነገሩ። በዚህም አዋጅ ቃል እሰይ ንጉሱን ቀናው እያለ ያልዘፈነ የለም ይሉናል። ክቡራን አድማጮቻችን፣ ዝፈኑልኝና አልቅሱልኝ የሚለው ባህሪ እስካሁን መዝለቁ አያስገርምም ትላላችሁ? ይህ እዚሁ ላይ ይቆየንና እስቲ ደግሞ የንጉሱን ዘመን ሰቆቃ አለቃ ወልደ ማርያም የገለጹባቸውን ክፍሎች አለፍ አለፍ ብለን እናንብብ። ከዚህ ተመልሰው ወይና ደጋን ደሪጣን ዘርፈው ደብረ ታቦር ገቡ። ከዚህ ወዲህ የመዓት እንጂ የምህረት ስራ አልተደረገም። በ7359 ዓመት በሉቃስ በ5 መጥቅ በ25 አበቅቴ የዓለም ሁሉ ጭንቅ ተጀመረ። ከነገሱ በ14 ዓመት የአማራ የሳይንት ሰዎች መኳንንት ሲከዱ ተይዘው በሐምሌ በ4 ቀን በነፍጥ ተደብድበው አለቁ። እሊህም 400 ሆኑ። በዚህም ጊዜ ለንጉሱ አንድ ነገር ሰሪ መጥቶ ዋድሎች ሊከዱ ነው አለ። ቴዎድሮስም በጥበብ ለዋድሎች ደሞዝ እሰጣለሁና ይሰብሰቡ ብለው አዋጅ ነገሩ። የወገን እረኛ ሳይቀር ተሰበሰበ። በዚህ ጊዜ የየጁን ጦር በራስ አዲሉ አዘው ዙሪያውን አስከብበው በነፍጥ አለቁ። ደሞዛቸውም ይሆነ። የእነዚህም ቁጥር 650 ነው። ከዚህ ወዲህ ከሰው ሁሉ ተጣልተው እንግዳ ቅጣት ጀመሩ። ሰውም መጨከኑን እያየ ከሰፈር የወጣ ወገን እረኛውን በመንገድ ሲሄድ የተገኘውን ሁሉ ይገድል ጀመረ። ከዚህ የተነሳ ገስግሰው ቃሮዳ የሚባል የወይን አገር ደረሱ። ከዚህም 1700 ሕፃናት ሳይቀሩ ያዙ። በዚህ ጊዜ እንግዳ ቅጣት አምጥተው ይህን የተያዘ ሰው ሁሉ ቤት እየቆጠሩ አስገብተው በእሳት አቃጠሉት። ሲጨንቀውም ቤቱን እየቀደደ እንዳይወጣ በዙሪያው የተሰለፈ ነፍጠኛ ጋሸኛ አለበት። ይህም ቅጣት ለንጉሱ እጅግ ተወደደ። ተመልሰውም ከሐሙስ ወንዝ፣ ከአሞራ ገደል፣ ከጠጉር የተያዘውን ሁሉ ፊት እንደተናገርነው በእሳት አቃጠሉት። እንዲህም ሲደረግ ቤቱ ሲቃጠል ለባለቤቱ ዋጋ ይሰጡ ነበር። ኋላ ግን ሲበዛ ቀርቷልና ከመብዛቱ የተነሳ ይመስላል። ይህም ከሆነ በኋላ ተነስተው በጣና ውስጥ የምትኖር ምጽርሃ ትባላለች ደሴት ናት። ቢወርዱ ሳይሆንሎ ተመለሱ። በኋላ ግን በብዙ ጦር በመድፍም ይዘው ወርደው እየተዋጉ ገቡ። በዚያን ጊዜ አንዳንድ ብርቱ በታንኳ ሲያመልጥ የቀረውን ሁሉ በየቤቱ እያስገቡ እንደ የፋግ አነደዱት። ተመልሰው ደብረ ታቦርን ገቡ። በዚህም ጊዜ የበጌምድር አልቃሽ እግዜርና ንጉሥ ተጣልተው ቁመው ቅዱስ ሚካኤልን ዳኛ አስቀምጠው እግዜር በግራ ነው ንጉሱ በቀኝ በልፍጅና ስጠኝ ሲሉ ሰማሁኝ አለች። የጎጃምም አልቃሽ ሜጫን በዘረፉት ጊዜ ልብሴንም ገፈፈው ለበሰው እርዘኛ፣ በሬንም ነዳው አረደው ነፍጠኛ፣ እህሌንም ዘረፈው በላው ቀለበኛ፣ ንጉሥ የቀረው ጥቂት አማርኛ ምነው ሆዳይ ዘርፉ አርፌ እንድተኛ፣ አገሬን ዘረፈው እያለው ደስ ደስ ሞኙ በጌምድሬ ፈንታው እስኪደርስ አለች። የአጼ ቴዎድሮስን የመጨረሻ ውጊያም በተመለከተም አለቃ ወልደ ማርያም የሚነግሩን ትንሽ ለየት ያለ ነገር አለው። እህል ውሃቸው አልቆ የእንግሊዙ ጦር ሲያሸንፍ በቴዎድሮስ ላይ ታይቶ የነበረው ነገር በእኛ ዘመን ላለ አንባቢ ትንሽ ሊያስገርመው ይችላል። የፊት አውራሪ ገብርዬን በጦርነት መውደቅ ቴዎድሮስ ሲሰሙ የታየባቸው ስሜት እጅህን ስጥ አለኝ ፈረንጅ የሚለውን የጸጋዬ ገብረ መድኅንን ግጥም የሚያስታውስ አይደለም። አለቃ ወልደ ማርያም ደነገጡ ሲሉ ይነግሩናል። የሚያደርጉትንም አጥተው ለመሸት ሙከራ ሲያደርጉ የለም ሰው ሁሉ ጠልቶናልና ይቅርብን በሚል ምክር ተመልሰው የማይቀረውን ሽንፈት ሲቀበሉ ያሳዩናል። ራሳቸውንም ገድለው የድፍን አበሻን አድናቆት እስኪቸራቸውም ድረስ የሚያግዛቸው እንኳን ሰራዊት በአጠገባቸው አለመኖሩ ይህን ቢያስቡ ላያስደንቅ ይችላል። አለቃ ወልደ ማርያምም ቢሆኑ የቴዎድሮስን ጀግንነትም ሆነ ለለውጥ የነበራቸውን ትልቅ ምኞት አልደበቁትም። ሌላው የዚህ መጽሐፍ ልዩ ባህሪ አማርኛ እንደ ስነ ጽሑፍ ቋንቋ ጥቅም ላይ በዋለበት በመጀመሪያዎቹ ዘመናት የተጻፈ መሆኑ ነው። እስከ አፄ ቴዎድሮስ ዘመን ድረስ ደብዳቤዎችም እንኳን ሳይቀሩ ይጻፉ የነበሩት በግዕዝ ቋንቋ ብቻ ነበር። አፄ ቴዎድሮስ ካመጧቸው ለውጦች አንዱ ይህን ለአማርኛ ቋንቋ እድገት ፈርቀዳጅ የሆነ እርምጃ መውሰዳቸው ነው። በመሆኑም ይህ መጽሐፍ አማርኛን ከንግግር ቋንቋነት ወደ ጽሑፍ ቋንቋነት ለመለወጥ የተደረገ ሙከራ የሚያሳይ መሆኑ እንደ አንድ ጥሩ የታሪክ መዝገብ ሊያስቆጥረው ይችላል። የታተመበትም ዘመን 1887 መሆኑ በህትመት የመጀመሪያ ከሆኑ የኢትዮጵያ ጽሑፎች አንዱና ዋነኛው እንዲሆን ያደርገዋል። ክቡራን አድማጮቻችን፣ ሙሉን መጽሐፍ አግኝታችሁ እንድታነቡት እየተመኘን አንድ ማሳሰቢያ መሰል ነገር እንናገር። ይህ የአለቃ ወልደ ማርያም መጽሐፍ እስካሁን ባለን መረጃ መሰረት በድጋሚ አልታተመም። ዛሬ ያነበብነው መጽሐፍ የመጀመሪያው እትም ሲሆን የታተመበትም ዘመን 1887 ዓ.ም ነው። የታተመውም በፈረንሳይ ሀገር ነበር። አሳታሚውም ሞዶን ዊዳሌ እንደሚባሉ የመጽሐፉ መግቢያ ያስረዳል። የአዲስ አበባ ዩኒቨርሲቲ ይህን መጽሐፍ ከጥሩ የግርጌ ማስታወሻ ጋር እንዲያሳትመው ተስፋ እናድርግ። ለዛሬ ለምዕራፍ አንድ ያልነው ዝግጅት ይኸው ነበር። ሳምንት በሌላ የምዕራፍ አንድ ፕሮግራም እስከምንገናኝ ድረስ መልካም ሳምንት እንመኛለን። አዘጋጅቼ ያቀረብኩላችሁ መዝገቡ ኃይሉ ነኝ ከዋዜማ ሬዲዮ።